ومن الناس والدواب والأنعام مختلف ألوانه كذلك، إنما يخشى الله من عباده العلماء، إن الله عزيز غفور.
የገጠር ዑለማዎቻችን የከፈሉት መስዋዕትነት ኢስላምን ለማቆየት በሚል ርዕስ የጀመርነውን ውይይት 38ኛውን ክፍል ነው የምናየው ኢንሻአላሁ ዐዘ ወጀል።
አብረን ተባብረን አገራችንን ልቅ ድህነትና ኋላ ቀርነትን እንቅረፍ። ያን ካላደረግ ለዚህ ብዬ ነው ጠንካራ መጅሊስ ሲዋቀር ስንል እነኚህን ነገሮች እያየ እየፈለፈለ የመንግስት ጥሩ አማካሪ ሆኖ ይሄዳል። ይሄ ነው ጥያቄያችን፣ ከዛ ውጭ አይደለም። በዛ በደረሰበት በገጠሩ ደረጃ ለመሀይምነት ተጋልጦ እንደው ይህችን ሸሃደት ላ ኢላሃ ኢለላህ እና ሙሐመድ ረሱሉላህን ጠብቆ እንዲቆይ ለማድረግ ብዙ መስዋዕትነት ከፍለዋል። አሁን ትክክለኛ ገጽታው ምን ሊሆን ነው? ክርስቲያናዊ ገጽታዋን የማንበብ የመረዳት እንጂ እስላማዊ ነገር በሙሉም የለም እዛ ስርዓተ ትምህርት ላይ።
ብስሚላህ الرحمن الرحيم الحمد لله رب الዓለሚን وأصلي وأسلم على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين وبعد أيها الأحبة السلام عليكم ورحمة الله وبركاته። የገጠር ዑለማዎቻችን የከፈሉት መስዋዕት ኢስላምን ለማቆየት በሚል ርዕስ የጀመርነውን ውይይት 13ኛውን ክፍል ነው የምናየው ኢንሻአላሁ ዐዘ ወጀል። ባለፉት ፕሮግራሞቻችን በተለይ በእነዚህ በሶስቱ አቶ ኃይለ ሥላሴ ያደረሳቸው ግፎች ወይንም የመሰረታቸው መሰሪ የሆኑ ኢስላምን ለማጥፋት ዘዴዎች ምን ይመስሉ ነበረ ስለሚለው በዝርዝር አይተናል። ዛሬ ላይ ኢንሻአላህ የምናየው ዑለማዎች ይህንን ሁሉ ችግር ከአጼዎቹ ጀምሮ እስከ ኃይለ ሥላሴ ድረስ የነበረውን ችግር እንዴት ተቋቁመው ኢስላምን ሊያስተላልፉ ቻሉ? እነማን ናቸው? የት ነበረስ ቦታቸው? ስለሚለው ነው የምናየው። ወደ ዋናው ነጥብ ገባን ማለት ነው። እስካሁን መንደርደሪያው ላይ ነበር የነበርነውና ወደ ዋናው ነጥብ መግባታችን ነው። ከኛው ጋር ቆዩ። መርሐባን ቢክ ሸይኽ።
ብስሚላህ አህለን ወሰህለን ሐያኩም አላህ። እንግዲህ ዋናው ርዕሳችን ላይ እየገባን ነው።
ናም ናም መግቢያ ነበር እስካሁን
ተጉዘን ተጉዘን መግቢያ ነው እስካሁን ድረስ ያደረግነው ጉዞ። እዚህ ላይ ልናሳስበው የምንወደው፣ ልናስመነዝግበው የምንወደው፣ ልናሳውቀው የምንፈልገው ዓላማ አለ ራሱን የቻለ። ምናልባት የእስልምና ታሪክን በኢትዮጵያ እንደ መነሻ አድርገን ስናሳውቅ በእስልምና ያለንን ክብር ለማሳየት ሞክረናል። የህዝብ ለህዝብ ግንኙነቱን ስንጠቅስ ከሀገራችን ኋላ ቀርነትና ድህነትን ለመቅረፍ የህዝብ ለህዝብ ግንኙነቱ ምን ይጠቅማል የሚለውንም ለማሳየት ሞክረናል። ሶስተኛው ይሄ ዋናው የገጠር ዑለማዎችን ታሪክ ስናመጣ በዚህ ቀውጢ ሰዓት የነበረውን በሙስሊሙ ህብረተሰብ ላይ ሲተላለፍ የነበረውን ደባ ለማየት ሞክረናል። ተጽፎ ያለ ታሪክ ነው፣ ማስረጃው ያለ በቂ መረጃ እኛ የፈጠርነው አይደለም። እኔም የፈጠርኩት ላይሆን ይችላል። መጽሐፎችም ሲዘጋጁ ስለዚህ ጉዳይ ላይ ከሜዳ የመጣ በጥላቻ የተጻፈ አይደለም።
ታሪክ ነው።
ምናልባት በተቃራኒው ከነኛ ነው በጥላቻ የተጻፈው ማለት እንችላለን እንጂ ኢትዮጵያ የእስላም ሀገር ነች ብሎ የጻፈ መጽሐፍም የለም። እኛ በምናምነው እኔም እንደ በአቋሜም ደረጃ ቢሆን ኢትዮጵያ የክርስቲያኑም የሙስሊሙም አገር ነች ብለን ነው የምንቀበለው። ይህም መርሳት የለብንም። ሁሉም ያለው ትውልድም በዚሁ አይነት አስተሳሰብ መሄድ አለበት እንጂ ኢትዮጵያ የሙስሊሙ ብቻ ናት፣ ኢትዮጵያ ክርስቲያኑ ብቻ ናት ማለት የማይቻልበት ደረጃ ነው። ለዚህ ብለን ነው የሰማይ ሃይማኖቶችን ተቀብላ ያስተናገደች ሀገር የምንለው። ሁሉም አሻራቸውን ትተዋል። ሁላችንም በኩል ንብረት፣ ሁላችንም ሀገራችን ነች፣ የሁላችንም ሀገር ነች፣ የሁላችንም መኩሪያችን ነች፣ የሁላችንም የምንታገሳት፣ የምናለማት፣ የምንመኝላት ጥሩ ሰላም ልማት እንዲመጣ የምንመኝላት ሀገር ነች። ይህም መገንዘብ አለበት። ሌላውም ቢሆን የሙስልምናም ተከታዩም የክርስትናም ተከታዩም ቢሆን እነኚህ የገጠር ዑለማዎችን ታሪክ እዚህ ላይ ስናይ ካሁን ጀምሮ ተአምር ነው የምናየው። ይሄ ወርቃማው ዘመን የምንለው ይሄ የአፄዎቹ ተጽዕኖ በነበረበት ሰዓት ላይ ዑለማዎች እንደ አሽን የፈሉበት ዘመን ነበር ማለት እንችላለን። አሁን የምንነጋገረው ከ100 ዓመት በፊት የነበረውን ሂደት ነው። ፖለቲካው ተጽዕኖ ባለበት ሰዓት ላይ፣ ኢኮኖሚ ተጽዕኖ ባለበት ሰዓት ላይ፣ በሙስሊም ህብረተሰብ ኢትዮጵያዊ አይደለም ብሎ በታወጀበት ሰዓት ላይ፣ ለድህነት ለኋላ ቀርነት በተጋለጠበት ሰዓት ላይ፣ ለስደት በተጋለጠበት ሰዓት ላይ የነበሩት ዑለማዎች ያንን አርብቶ አደርና አርሶ አደር የሚሰማ እንጂ የማያነብ ህብረተሰብ ነበር ይዞ የነበረው። የሚሰማ ነው። ማንበብ እንዳይችል ገደብ ተጥሎበታል። ትምህርት የለም፣ ትምህርት ቤት የለም፣ በልማትም የለም፣ በሚዲያም ደረጃ የለም። ምንም ያገኘው information ከሌላው ዓለም ጋር ከሙስሊሙ ጋር እንዳይገናኝ ገደብ ተጥሎበታል። ይሄ የነበረ ያ ሚስኪን በግብር እየለፋ እየተሰቃየ የነበረ ህብረተሰብን ሻሃደት ላ ኢላሃ ኢለላህ መሐመድ ረሱሉላህ ጠብቆ እንዲቆይ ያደረጉ ዑለማዎች ናቸው። ይሄ በአንድ በኩል ሚናቸው ኃላፊነት እንግዳ ለእነሱ እኮ ምናልባት ቁርሱ ዱለቱ ተዘጋጅቶላቸው፣ ምሳው መንዲው ተዘጋጅቶላቸው፣ ስጋው ቀይ ወጡ፣ ነጫው፣ አልጫው በየአይነቱ እኮ የተዘጋጀ ምግብ እኮ ማግኘት የለም እኮ፣ ህልም ነው፣ ህልም እኮ ነው። ምናልባት ስጋ ቢያገኙ በአመት በአመት በመውሊድ አማካኝነት በሰደቃ አንዲት ጊዜ ናት። ልብስ እንኳ የውስጥ ልብሳቸውን ስናይ የካልሱ፣ ባንቱ፣ ከኔቴራው፣ ጀላብያው ይሄ እኮ የለም። አንዲት ነጠላና ሽርጥ ነበረች እኮ የሚለብሷት። እሷም ካለቀች በኋላ በአመት ምናልባት እንደው በኢድ ጊዜ ተባብረው ያለብሷቸው እንደሆነ እንጂ ያቺ ከተቀደደች አዙረው እየሰፉ በዚህ አይነት ያሳለፉ ሰዎች ናቸው ህይወታቸው። የሶሓቢዎቹን ዘመን ነው እኮ የኖሩት ማለት እንችላለን። ምናልባት የነ ሙስዓብ ብን ዑመይርን ታሪክ ስንጠቅስ ምን እንደነበረ መካ ውስጥ ወደ መዲና ሄዶ ምን እንደሆነ ምን እንደደረሰባቸው የሚለብስ የሚከፈንበት እንኳ አጥቶ ከላይ ሲሸፍኑት እግሩ ይገለጣል። የነኛን ህይወት የነበሩ እኮ ዑለማዎች ናቸው ማለት እንችላለን። ከዛ ነው የቀሰሙት ኑሯቸውን። ዋናው ዓላማቸው ግን ያንን አርብቶ አደርና አርሶ አደር እምነቱን ይዞ እንዲቆይ ያደረጉት ጥረት ናቸው። ጥረትን የሰጡ እኔ በእውነቱ ነው የምለው የእነኛ ሰዎች እኛ አሁን ስማቸውን የምንጠቅሰው ወይ ማዕከላቸውን እነኚህ ለስነ ጽሁፉም የበቁ ባላቸው አቅም ደረጃ የትምህርት መሳሪያው ኑሯቸው አይደለም። እስክሪብቶ እንደ ልብ የለ፣ ደብተሩ የለ፣ ወረቀቱ የለ የሚጽፉበት። ብዕሩን እንኳ ከምጣድ ስር ጥቁሩን በጥብጠው ያንን እየተጠቀሙ እኮ ነው የጻፉት።
መድ የሚባለው ነው።
መድ የሚባለውን ያንን በማድረግ መጽሐፉ መረጃው የላቸው፣ ከውጭ እንዲገባ አይፈቀድም ብለናል። በጉምሩክ በኩል በኬላ ጠባቂዎች በኩል ይቀደዳል፣ ይቃጠላል፣ እንዲደርሳቸው አልተፈለገም። ያ ባለው ሁኔታ ያን ሁሉ ተሰቃይተው አሳልፈው እነሱ የጻፉት ሰነድ ወይም ድርሰታቸው ዛሬ በአረቡ ዓለም ብንወስድ በየዩኒቨርሲቲው 10 100 እጥፍ ከነኚህ ምሁራኖች፣ ከፕሮፌሰሮች፣ ከዶክተሮች፣ ከአያቱላህ በላይ ድረስ ነው ማለት መገመት እንችላለን። በማዕረግ ደረጃ ልስጣቸው ብለን አሁን የምንጠቅሳቸውን እነኝህን አሊሞች በማዕረግ ደረጃ አሁን በዘመናችን የፕሮፌሰር ፕሮፌሰሮች ናቸው ማለት እንችላለን፣ በያዙት field በጻፉት። ምክንያቱም መለኪያ እኔ የጻፉት ሰነድ ችሎታቸው ነው። እዛች ዛፍ ስር ሆኖ መንጻፉ ነው። አሁን የምንፈልገው ከዚህ message ከዚህ ዝርዝር አሁን ያለው ትውልድ ዛሬ በተመቻቸው ሁኔታ በቴክኖሎጂ ሁኔታ መጽሐፉ እንደ ልብ በሚያገኝበት ጊዜ የእነኛን ሰዎች እጣቢ እንኳ ያህል አቅሙ የለውም፣ ችሎታውም የለውም። ሁሉ ነገር በተመቻቸበት ሰዓት። ስለዚህ እነኛ ሰዎች እንዴት ድሮ ይህንን እስልምና እንዴት እንዳቆዩት ያን አርብቶ አደር እንዴት ለዚህ ብሎ እኮ ነው ኢትዮጵያ ውስጥ እስልምና ከገጠር ነው ወደ ከተማ የመጣው፣ ከከተማ ወደ ገጠር አልሄደም። ምሳሌው እያንዳንዱ የከተማ ዑለማዎች፣ ኢማሞች፣ ሙደሪሶች በሙሉ ከዚች ከገጠሯ የፈለሱ ናቸው፣ የመጡ ናቸው። ከዛ እጅ ከከተማ ሂደው ሰልጥነው ኢንስቲትዩት ተዘጋጅቶላቸው ማሰልጠኛው ወይም ወደ ውጭ ሄደው እንኳ ውስን ናቸው። ወደ ውጭ ሄደው የሰለጠኑት የተመለሱት። እንዳልኩት ወደ ሀገር መመለስ ማዕቀብ ነበረ። ያገኘውን ዲግሪ እውቅና አይሰጠውም።
ስለዚህ በጣት የሚቆጠሩ ናቸው የተመለሱት። ብዙዎቹ ውጭ ነው የቀሩት። በጣት የሚቆጠሩ ናቸው የተመለሱት። ያም ሆኖ ግን አገር ውስጥ የነበሩት ያመረታቸው ወደ ዓለሙ፣ ወደ ሙስሊሙ ዓለም፣ ወደ አረቡ ዓለም ስንሄድ ከዛች ከገጠር የፈለሱት እነማን ናቸው? ምን አሻራ አላቸው? ተአምር ነው የምናየው። ይሄ መቼ ነው የምንገነዘበው? ከአንድ ቦታ ወደ አንድ ቦታ ሲሄዱ፣ ድርሰታቸውን በመድረክ ላይ ሲያነቡ፣ ወይም በዩኒቨርሲቲ እንደ ሴሚናር ሆኖ ያንን በሚያነቡ ጊዜ ከየት ሀገር ዩኒቨርሲቲ ነው የተመረቁት ይሄን ድርሰት የጻፉት የሚለው ጥያቄ ይሰነዘራል። ያን ጊዜ ነው ተአምሩን የምናየው። ሌላው ደግሞ አረበኛ ቋንቋ የሚችል ሰው ነው እነሱን በአረበኛ የጻፉትን ማወቅ የሚችለው። ዝም ብሎ በዘፈቀደ ከአንድ ዩኒቨርሲቲ ተመረኩ ብሎ እከሌ የጻፉ ብሎ ያንን ማንበብ አይደለም። ድርሰቱን በአንድ በኩል ማየት የጻፉትን፣ በሌላ መልኩ ደግሞ የድርሰቱን ዓላማ በመንዙማም መልክ ይሁን በሐዲስም መልክ ይሁን በተፍሲርም መልክ ይሁን እዛ ጫካ ውስጥ ዛፍ ስር ሆኖ የጻፉትን ይዞ ወደ ቦታው ላይ ወደ ተፈጠረበት ቦታ ስንሄድ በትክክል ያንን ቦታ የሚያንጸባርቅ ሆኖ እናገኘዋለን። ለምሳሌ ስለ መካ መዲና ሲጽፉ፣ ስለ ሐጅም ሆነ ስለ ዑምራ፣ ስለ ዚያራ፣ ስለ ነቢዩ ታሪክ ሰለላሁ ዐለይሂ ወሰለም፣ ስለ ጂሃዳቸው፣ ስለ ህይወት ታሪካቸው በሚጽፉበት ጊዜ ያንን ከዛ ጫካ ውስጥ ሆኖ የጻፉትን ይዘን ወደ ቦታ ወደ መዲና ወደ መካ ስንመጣ እንዳለ ያስቀምጡ የሀገሪቷ ተወላጅ እንኳ አያውቀውም። እንግዲህ እነሱ አልመጡም፣ ድሉንም አላገኙም።
እነሱ አልመጡም።
እዛ ውስጥ ነው እዛው ነው የጻፉት ያዘጋጁት። እዚህ መድረስ አይችሉም። በካርታ አቀማመጥ ላይ ስንመጣ በጂኦግራፊው የቦታውን የጠቀሱትን በመንዙማቸው ወይ በዝክራቸው ወይ በጽሁፋቸው ያንን አምጥተን ስናይ በተግባር እዚህ እኔ መዲና ዩኒቨርሲቲ ውስጥ እዛ መዲና ተወልዶ እዛው አድጎ እዛው አስተማሪ ሆኖ በዩኒቨርሲቲ ውስጥ በፕሮፌሰር ማዕረግ ያለ ሰው መጥቼ ስጠቅስለት እዛ የተጻፈውን ገጠር ውስጥ እኔ መዲና ተወልጄ ተምሬ አድጌ አስተማሪ ሆኜ አላውቀውም ነው ያለኝ። ይህ ነው ትልቁ ተአምር። ለዚህ ብሎ አንዳንድ ቦታዎች ላይ በሞሮኮም ያጋጠመኝ ነው፣ በኤሚሬትም ያጋጥመኛል። እዚች ሀበሻ ውስጥ ሁለት የቁርአን አንቀጾች ተግባራዊ የሆነባት ሀገር ብለውኛል። ኢና ናሕኑ ነዘልና ዚክረ ወኢነሁ ለሓፊዙን ወረፈዕና ለከ ዚክረክ።
ወኢና ለሁ ለሓፊዙን ረፈዕና ለከ ዚክረክ።
ይሄ ሁለት የቁርአን አንቀጽ የተግባራዊ የሆነው ሀበሻ ላይ ነው ነው የሚሉት። ምንድን ነው ምንጩ? ለዚህ ነው አንዳንድ ዑለማዎችም በህልማችን እኮ እንደው ነቢዩን ባየህ ቁጥር ሰለላሁ ዐለይሂ ወሰለም በዙሪያቸው የምናገኘው ሀበሾችን ነው ሲሉ የዛ መሰረተ ሀሳብ ያን ጊዜ የከፈልናት መስዋዕትነት በነቢዩ ዙሪያ ሰለላሁ ዐለይሂ ወሰለም እሳቸው ያደረጉልን ዱዓ ውጤት ይህን እስልምና ያ ሁሉ የአፄዎቹ ደባ እንዳለ፣ የኢኮኖሚው ኃይል እያለ፣ የውጭ ድጋፋቸው እያለ፣ የሚሊተሪው ኃይል እያለ፣ የደህንነቱ ኃይል ምንም ሊያደርጉት አልቻሉም። ተወሰነ ተጽዕኖ ሊያደርጉ ይችላሉ፣ ግን በእምነቱ ደረጃ ያ አርብቷል። ለዚህ ነው አሁን የፈለገ ideology ቢመጣ ሺዓ ይምጣ፣ አሕባሽ ይምጣ፣ ምን ይምጣ፣ የፈለገ ይምጣ፣ ምናልባት በግለሰብ በወጣቶች በተወሰኑ ደረጃ ላይ የጥቅም ጉዳይ ጋር የተያያዘ ተጽዕኖ ሊፈጥር ይችላል።
ተጽዕኖ ሊፈጥር ይችል ይሆናል።
ብዙሃኑን ግን ሊበክል አይችልም። በተለይ አርብቶ አደርና አርሶ አደሩ የኢትዮጵያ አርብቶ አደርና አርሶ አደር ከአፍሪካ ዑለማዎች ከሌሎቹ ሀገሮች ማለት ነው በበለጠ ስለ እስልምና ያውቃል። በአጋጣሚ ማስረጃ እኔ አንድ መድረክ ላይ ስንቀርብ ወደ 132 የሚሆኑ ፕሮፌሰሮች፣ ዶክተሮች ነበሩ የተሳተፉት። ስለ ኢትዮጵያ ገጠር ዑለማዎች ታሪክ ስለ ድርሳቸው ሳነብ ወላሂ እነሱ አያውቁትም፣ አይችሉትም። ስለዚህ ይሄ ተአምር ነው። ለዚህ ነው ይሄንን ስታቲክስ ስናቀርብለት ትላንት ምን እንዳለፈው በአፄዎቹ ዘመን ታሪኩ ማወቁ አንዱ ይጠቅመዋል። አሁን ያለውን እድል መጠቀም ይችላል፣ ማመስገን ይችላል። አንዴ ሁለተኛ ይህን እስልምና ማን አቆየው ሲባል ኢትዮጵያ ውስጥ የእነኚህ ሰዎች ታግለው ሞተው ተሟሙተው ያቆዩት መሆኑን እንዲረዳ ይደረጋል። ሶስተኛ በቁርአኑም እንደተገለጸው تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون የሚለዋል። ይሄ እነኛ ኡመቶች እነኛ ሸኾች በዛ በነበረው ሰዓት ላይ ኃላፊነታቸውን ተወጥተው እዚህ አድርሰውታል። ይሄን አርብቶ አደር አርሶ አደር። አሁን ደግሞ የእናንተ አሁን ያለው ትውልድ ሚና ማንበብ የቻለው መጻፍ የቻለው ምንድነው ሚናው መሆን ያለበት? የነዛ ሰዎችን ቅርስ ታሪክ መጻፍና ማወቅ አይገባውም? ግዴታው ነው፣ ታሪኩ ነውና።
ላሸክ
የእነኛ ሰዎች ማንነትና እምነት መረዳት አይገባውም? ይሄንን እንዲረዳ ለማድረግ ነው። ስለዚህ ወደ እንትኑ ቀጥታ እንግባና ይሄን ማሳሰቢያ ከሰጠን በኋላ በአገር አቀፍ ደረጃ የምናያቸው center ኦች አሉ።
እንግባ ነው።
በአገር አቀፍ ደረጃ ዑለማዎችን እንደ አሸን የፈለፈሉ። አንዳንድ ጊዜ ስታቲስቲክሱን ስናነበው ማመን ያቅታል። እውነት ዩኒቨርሲቲ በሌለበት፣ መንግስት ድጋፍ በሌለበት፣ የዓለም አቀፍ ድጋፍ በሌለበት እነኚህ ዑለማዎች እንዴት ሊመሰረቱ ቻሉ የሚለው ጥያቄ ሊመጣ ይችላል። ይሄ ነው የአላህ ኃይሉን እስላምናውን ለማሳወቅ ሲል፣ ነቢዩ ሰለላሁ ዐለይሂ ወሰለም ለማሳወቅ ሲል እነሱን የፈጠረው ሁን ተብሎ የመጣ የአላህ ጥበብ ነው ማለት እንችላለን። ስለዚህ ወደ 6 ማዕከላቶች ነበሩ፣ 7 እንበል እንደውም በሀገር አቀፍ ደረጃ። አንዷ ሀረር ነች። ሀረር የእስልምና ማዕከል ምንጭ ነበረች። ሁለተኛ ወሎ፣ ሶስተኛው ደወይ አሁን በደወል የሚገኝ ነው። አራተኛው ጅማ፣ አምስተኛው አርሲ፣ ስድስተኛው ባሌና ደደኦ፣ ሰባተኛው አዲስ አበባ ወይም አንዋር መስጊድ የምንለው። ምክንያቱም ኢማሞች ዑለማ ይሰባስባሉ፣ ማስተማር ችለዋል። እነኚህ ሰባቱ እንደ ማዕከል አድርገን የምንይዛቸው ናቸው። አሁን እነኚህ እነ ማዕከሎች ዑለማዎች እንደ አሸን አፈልተውልኛል። ሌሎች አሉ፣ ግን እነኚህ ከፍተኛ ሚና የተጫወቱት ዑለማዎችን የመፈልፈያ center ኦች ወይም ማዕከሎች ወይም መርከዞች ነበሩ ማለት እንችላለን። ሁለተኛው በአገር አቀፍ ደረጃ የምናያቸው የዑለማዎች ስም ዝርዝር አለ። በክልል ደረጃ የምናየው አለ። በአገር አቀፍ ደረጃ ጠቅለል ባለ በኢትዮጵያ ደረጃ ስናይ ወደ 160 የሚሆኑ ዑለማዎችን ስም ዝርዝር እንጠቅሳለን። እነኛ ዑለማዎች ዓሊሞች ብዬ የምሰጠው በማዕረግ ደረጃ ልስጥ ብል በሙፍቲነት ደረጃ ነው የምሰጣቸው እያንዳንዳቸው። ምክንያቱም አሁን ሙፍቲ ለማለት በአዝሃር የምንሄድ፣ በሳዑዲ የምንምጣ፣ በኢራንም አያቱላህ የሚለው ማዕረግ ወይ ሼኽ አልእስላም የሚባለው ማዕረግ ለመስጠት የሚችሉት በቁም አሁን ዋናው የዑለማዎች መፈልፈያ ነው ኢራን ውስጥ። ከዛ የተመረቁትና ሃሽም ረፍሰንጃኒ የሚሆንን ይህን ሑጀቱል ኢስላም የሚለው ማዕረግ ያገኙት በዕልማቸው በእውቀታቸው ችሎታ ነው። ስለዚህ እኔም ዑለማዎች አንዱ በተፍሲር፣ አንዱ በሐዲስ፣ አንዱ በፊቅህ በሐነፊ፣ አንዱ በሻፊዒ ቢጠየቅ ወደ መጽሐፍ ሳይመለስ በቀጥታ መልስ የሚሰጥ ነው። ይሄ የሙፍቲነትና ወይም ሑጀቱል ኢስላም የሚለው ማዕረግ ማግኘት የሚችሉ ናቸው እነዚህ ሰዎች ካላቸው ድርሰታቸው። እንዴት የት ነው ድርሰታቸው ብንል አንደኛ አልታተመም፣ አልተዘጋጀም፣ ግን እየተንጠባጠበ የጻፉት ሰነድ ይኖራል። አልታተመም፣ ባለቤት አላገኘም፣ እንዲታተመም እድሉም አልነበረም። ምክንያቱም እነሱ ያሉት ጫካ ውስጥ የትኛው ገንዘብ ነው የትኛው ማተሚያ ቤት ሄደው ነው የሚያሳትሙት? በጣም የሚገርመው እዚህ ላይ በመድሕ ደረጃ ነብዩ ሰለላሁ ዐለይሂ ወሰለም አንዱ እንግዲህ ስርዓተ ትምህርት የነብዩ ሰለላሁ ዐለይሂ ወሰለም መድሕ ማዘጋጀት ነበር። ሲራ ማለት ነው። ሲራ ደግሞ ግዴታ ነው። ሲራ ከቁርአን ቀጥሎ የነብዩ ታሪክ የሚያወሳ ነው። ወለኩም ፊ ረሱሊላህ ኡስወቱን ሐሰና እኮ ነው። ስለዚህ የነብዩን ታሪክ ማወቅ እያንዳንዱ ወጣት ግዴታ ነው። አሁን ወቅታዊ ሁኔታ መጥቶ ይሄን ነገር ወቅታዊ እኔ ግን ከ1400 ዓመት በፊት ጀምሮ ሲራን በማስተማር የገጠር ዑለማዎች ስራቸውን እየሰሩ ነበር። ሁለት ልዩነት አለ እዛ ላይ። እኔ እንደ ኢትዮጵያዊ ሙስሊም ዑለማ ኗሪና በአረቡ ዓለም ያሉት ደግሞ ማዲሖች፣ ልክ ወደ ሱዳን ስንገባ ቡራይ ምንበል፣ ማሒ ምንበል፣ መኪ ምንበል፣ ይሄ በእንትን በመድሕ ነብዩን ሰለላሁ ዐለይሂ ወሰለም በማወደስ የታወቁ ናቸው። የሁለቱን ድርሰት ወስደን ብናመዛዘን የኔዎቹ በአረበኛ ያዘጋጁት ገጠር ውስጥ ሆነው አረቡ ዓለም ያሉ ምሁራኖች ሊጽፉት አይችሉም። የአረበኛው ፒዩርነት፣ ጠንካራነት። እነኛ ግን መንግስታቸው ሙስሊም ሆኖ ህብረተሰቡ ሙስሊም ሆኖ የተመቻቸ ነገር የሚያሳትምላቸው ኑሮ የሚያከፋፍላቸው ኑሮ የእነሱም ብንሰማ ራሱ በአካባቢ በብሔር ቋንቋ ነው ያቀረቡት።
የተመቻቸ ነገር ነው
ለእኔ አረበኛ እንደምችል የእነሱም ብሰማ ምንም አይገባኝም። ደግሞ የእኔ ግን አረበኛ ለሚችል ሁሉ መመሪያ ይሆናል። ልክ እንደ ቁርአን እንደ ሐዲስ አድርገው ነው ያቀረቡት። እንግዲህ እኔ ጋር የተመቻቸ ደጋፊ የለም፣ የሚያሳትም የለም፣ ማዕከል የለም፣ ማተሚያ ቤት የለም። መጽሐፉን ግን ጽፈውታል። እያንዳንዳቸው የጻፉትን ስናይ ተአምር ነው። ይሄ በአንድ በኩል። አሁን ይሄ ትውልድ ትልቁ ችግር ያለበት ማንበብ የቻለው መጻፍ የቻለው አረበኛ ባለመቻልም ሊሆን ይችላል፣ ታሪኩንም ባለመገንዘብ ሊሆን ይችላል። ዋጋ አልሰጠውም የእነኛን ሰዎች ድርሰት። ዋጋ በሰጠው ግንና ባነበው ብረዳ ብዙ ተአምር የማገኝበት ነው። ስለዚህ ወደ እነሱ ዝርዝር ስንገባ የእነሱ አንደኛ ሼክ መሐመድ አሚን አብደላህ አልኦሮሚ አልሐረሪ ይባላሉ። ይሄ ሰውዬ ወደ 12 የሚሆን መጽሐፎች ደርሰዋል። ታትሟል አልታተመም፣ የተወሰነው ታትሞ ሊሆን ይችላል። የተወሰነው ግን ባለቤት አልባ ሆኖ ዝም ብሎ ወድቆ የቀረ ነው። አዩ። ሁለተኛው ሼክ መሐመድ ዓሊ አደም ቢን ሙሳ አልወሎዊ 28 የሚሆን አሁን በመካ ውስጥ ያሉት ናቸው። እኛ ከገጠር ዑለማዎች የፈለሱት እያልን ነው የምናወራው። ወደ 28 የሚሆን ድርሰት አላቸው። የዘመኑ ተአምረኛው ዓሊም ተብለዋል። የዘመኑ እንግዲህ በመካ ውስጥ ወንበር ተሰጥቷቸው እንዳቀሩ ዳዋ እንዳደረጉ የተፈቀደ እሳቸው ብቻ ናቸው ማለት እንችላለን። ይህ ሁለተኛውን የምናገኝ ነው።
የእሳቸው አጂብ ነው።
ተአምር ነው። ሙፍቲው ሳይቀር እኮ ዘመኑ ተአምረኛው ዓሊም ብሏቸዋል።
ሰሂህ ሙስሊም
የሳውዲ ሙፍቲ
ምናልባት በታሪክ ሰሂህ ሙስሊም 45 ሙጀለድ ሸርህ ተደርጎ አይታወቅም።
ሙጀለድ 28 ስንል አንዱ እኮ 42 45 ቫለም አለው።
አንዱ ብቻ 45 ሙጀለድ አለው።
አንዱ አምስት አንዱ
አጃኢብ ነው። እነዚህ ተቆጥረው ነው እንግዲህ ይሄ አንድ ተብሎ ተቆጥሮ ነው።
አንድ ተብሎ ነው 28 ያልነው እኛ። አንዱ ብቻ 45 ቫለም አለው ሙጀለድ አንዱ።
45 ሙጀለድ አለው። በጣም ውድ የሚባለው መጽሐፍ የእሳቸው ነው።
አልባኒ እንኳ አልጻፈውም እንደዛ ያልችው አልሰፋ። አልባኒ ማለት እንግዲህ የታወቀው ሲሪያዊ ነው አሊሙ።
ረሂመሁላህ።
አዩ ከሱ እንኳ አልፈው ነው የሄዱት። ሶስተኛው ሼክ አቡበክር ሰሎ የታወቁ በታሪክ በደብ ደራሲ ናቸው። ይኸው ደግሞ አራተኛው ሼክ መሐመድ ረሻድ አብደላ፣ ይህም ብዙ ድርሰቶች አሏቸው። የታተመው ስንት ነው? እሱ ገና አላቅም። አምስተኛው ሼክ መሐመድ ሳኒ ኦዳ ዋዳ ይሄኔ ኦሮሞ አርሲ ምናምን ቅድም ያልናቸው ጣቢያዎች ከዛ ውስጥ ነው የፈለቁት። ስድስተኛው ሼክ መሐመድ አሊ ጀሕምሔ አልማዕሩፍ ቢአቢል መሐሲን፣ በአቢል መሐሲን ይታወቃሉ። እኔ አርሲ ውስጥ ነበሩ። ብዙ መጽሐፎች አሏቸው የደረሱት። ሰባተኛው ሼክ ሱልጣን ሁሴን አልውዲ አልዓሩሲ። ስምንተኛ ሼክ ሸሪፍ አብሊቲ በናሕው ናቸው ደግሞ በአረብኛ ቋንቋ grammar። ዘጠነኛው ሼክ ዳውድ አልወላጥሚ አልአርጎቢ ኢፋቶች ናቸው። እነኚህ ደግሞ ከየአካባቢ ነው የምንወስደው። አሁን ሐጂ ዓሊ አልገራኒ 10ኛው። 11ኛ ሼክ እብራሂም ጥርሶ ወይም ሼክ ጉባውዴ ይባላሉ። ይኸውም እንደዚሁ ድርሰት አላቸው። 12 ሼክ ኑር ሁሴን አልገራቲ ብዙ ሙአለፋትም አላቸው። የአካባቢ ሰዎች ሊያውቋቸው ይችላሉ። እኛ አሁን እንጠቅሳለን እንጂ ስማቸውን እዚህ ላይ ይቅርታ የምጠይቀው አንዳንድ ፊደሎች ወይም አጠራሮች ላይ ስህተት ሊኖር ይችላል። ይቅርታ ጠይቃለሁ። 13 ሼክ እስማኤል ቢን አብዱልፈታህ አልጋሩሪ። 14 ሼክ አሕመድ ሰዒድ ኑኑ። 15 ሼክ አሕመድ ሲራጅ አደወይ። ይህ ደግሞ በሲራ ናቸው። ወደ 30 የሚሆን መንዙም አላቸው። 16 በኦሮመኛ ነው በአጋጣሚ ያዘጋጁት። እንግዲህ ኡማው የነበረው የሚሰማ እንጂ የሚያነባ አልነበረም። 16 ሼክ ሰይድ ኢብራሂም ጫሌ ይኸው ተአምር ናቸው። የወረባቦ ሼክ ናቸው። ድርሰታቸው በመቶ የሚቆጠር ነው። በአረበኛም አረበኛውን ስናነበው አረቦች አይችሉትም። ወደ አማርኛው ስመጣ በአማርኛ የጻፉ ሰዎች እንኳ አይደርሱበትም። ሼክ አብደላ አልወሊሲ ይሄ በሐዲስ የታወቁ ናቸው ሐረር ውስጥ። ሼክ ሰዒድ ከሮ፣ ሼክ አሕመድ ቡሶይራ፣ ሼክ አሕመድ ከሮ 20ኛ፣ ሼክ መሐመድ አልሐረሪ፣ ሼክ ሙፍቲ ዳውድ ደወይ። እኒህ ሰውዬ ወደ ዘቢድ ሂደው 17 ወይም 10 ዓመት በላይ ቆይተው ሲመለሱ ይዘውት የገባውት በግመል ወደ 7 ግመል መጽሐፍ ተጭኖ ነው የገባው ሙፍቲ ዳውድ የምንላቸው። ሼክ መሐመድ ራፊ በዕልም አልሐዲስ የታወቁ ናቸው፣ መስራች ናቸው።
ሼክ ሐሰን ገምዳ በሐዲስ፣ ሼክ ዑመር ደርበዘኒ፣ ሼክ እብራሂም አልኢፋቲ። 27ኛ ሼክ መሐመድ አልቁጥቢ ባሊ፣ የባሊ ሼክ ናቸው። 28ኛ ሼክ መሐመድ ሳኒ አልዋዲ፣ ሼክ ማሕሙድ አልገራሪ፣ ሼክ አብደላህ ኢድሪስ፣ ሼክ ሰይድ ሐሰን አልቦከክሲ፣ ሼክ በሽር ዳውድ አርፈዋል እነሱም፣ ሼክ ዑመር ሁሴን አብዱልዋሂድ አልጎንደሪ፣ ሼክ ማሕሙድ አልነሸዊ፣ ሼክ ዩሱፍ ዓሊ ዩሱፍ፣ ሼክ እስማዒል አልጀበርቲ፣ ሼክ አብደላህ አዘይላዒ፣ الشيخ محمد أمان الحلبي ወይም አልሕሊ፣ ሼክ ጠሃ አለሚ፣ ሼክ ዓሊ ደንበል፣ ሼክ መሐመድ አማን አልጅስሪ፣ ይሄ በናሕው የታወቁ ናቸው። የጅስሪ ሼክ ይባላሉ። ሼክ ጀማልዲን አልዓኒ፣ ጀማልዲን አልዓኒ የምንላቸው ታሪካቸውን በሰፊው እንመጣል። ከዮሐንስ ጋራ ብዙ ተአምር አለ የሰሩት። ሼክ ቡሽር አልከርበናዊ፣ ሼክ መሐመድ ሷዲቅ አልጎጃሚ፣ ሼክ ሸረፍዲን አልሒናዊ አልገርፋዊ፣ ሼክ መሐመድ አልጎጃሚ ልጃቸው ናቸው። ሼክ መሐመድ ሻፊ ንጉሲ፣ ሐጂ ቡሽር አልገታዊ፣ ሼክ አሕመድ አደም ዳንኤል አወል የምንላቸው ናቸው። ሼክ መሐመድ ያሲን ዳንኤል ሳኒ የምንላቸው ናቸው። ሼክ ሙፍቲ መሐመድ ሲራጅ አልጀበርቲ ራያ፣ ሼክ ሸረፉዲን አልሒናዊ አልከርፊ፣ አሼክ መሐመድ ሼክ፣ ሼክ ቡሽራ አልከርበናዊ፣ ሼክ ዓሊ ደንበል፣ ሼክ ሙፍቲ ከቢር፣ ሼክ ጦሃ ሊሞ፣ አሼክ ጀውሃር ሐይደር ሾንቂ ይህ ሰውዬ በተቅዋ ይታወቁ ነበሩ። አጋጣሚ አንድ ታሪክ የሰማሁት አለ። ስለዚህ አንድ ኪታብ አላቸው። በኋላ ደርሰቱ ላይ እናመጣዋለን። የተደረሰው በሚለው አስተግፊሩላህ ሚን ኢስቲግፋር የሚሉት ነው። መካ ይመጣሉ አሉ። አንድ ጊዜ መካ ለመዘየር ሲመጡ ጧት ጧት ይጠፋሉ። የት እንደሚውሉ አይታወቁም። ከዙሁር በኋላ ተመልሰው ይመጣሉ ወዳረፉበት ቦታ እና ሲጠየቁ ምን አሉ? እንዲያው ጧት ጧት የት ነው የምትሄዱትና የምትጠፉ ሲሏቸው፣ አይ ሐረም ውስጥ እኮ መጸዳዳትን እየፈራሁ ተንዒም እየሄድኩ ነው የምጸዳዳው አሉ። ከሐረም ወጥተው
ከባድ ወራዕ ነው።
ሐረም ውስጥ መጸዳዳት አልፈለጉም። ሐረም ክልል ውስጥ ተንዒም ሄደው ወጥተው ከሐረሙ ክልል ውጭ ተጸዳድተው ዑምራ አድርገው ይዘው ይመጣሉ። ለምን ሲሏቸው አብደላህ ብን አባስ እኮ የሐረሙን እንትን ክብር አልችልም ብለው ጣይፍ ሄደው ነው የተቀመጡት። እኔማ ሀበሻዊ እዚህ ድረስ እንግዲህ ሐረምን እንኳ ማለት መጸዳዳት ውሃ ሽንት እኮ የለም፣ ሌላው አይደለም። ሐረም ውስጥ እንዴት ብዬ እጸዳዳለሁ ብሎ የሚያደርጉ
ሰዓት አልቋል። በሚቀጥለው እንጠቅሳቸዋለን የቀሩትን ኢንሻአላህ።
ኢንሻአላህ።
ክቡራና ክቡራት የፕሮግራማችን ታዳሚዎች፣ የገጠር ዑለማዎቻችን ዲንን ለመጠበቅ የከፈሉት መስዋዕት ምን ይመስል ነበረ? እነማን ነበሩ? የትኛውስ አካባቢ ላይ ይኖሩ ነበር ስለሚለው ነው ስም ዝርዝራቸውን እየጠቀሱልን ያሉት። አካባቢያቸው ወደ 7 ቦታዎች ጠቅሰዋል። ስም ዝርዝራቸውን እያየን ያለ ነው። በሚቀጥለው ፕሮግራም ኢንሻአላሁ ዐዘ ወጀል እንጨርሳለን ስም ዝርዝራቸው፣ ምክንያቱም ወደ 180 ወይ 160 አካባቢ ናቸውና ቶሎ ቶሎ ስም ዝርዝራቸውን ጨርሰን ወደ ታሪካቸው እንገባለን። አላሁ ዐዘ ወጀል የዚያ ሰው ይበለን። ማዕ ሰላማ።
ومن الناس والدواب والأنعام مختلف ألوانه كذلك إنما يخشى الله من عباده العلماء إن الله عزيز غفور.
የገጠር ዑለማዎቻችን የከፈሉት መስዋዕትነት ኢስላምን ለማቆየት በሚል ርዕስ የጀመርነውን ውይይት 38ኛውን ክፍል ነው የምናየው ኢንሻአላሁ ዐዘ ወጀል።
አብረን ተባብረን አገራችንን ልቅ ድህነትና ኋላ ቀርነትን እንቅረፍ። ያን ካላደረግ ለዚህ ብዬ ነው ጠንካራ መጅሊስ ሲዋቀር ስንል እነኚህን ነገሮች እያየ እየፈለፈለ የመንግስት ጥሩ አማካሪ ሆኖ ይሄዳል። ይሄ ነው ጥያቄያችን፣ ከዛ ውጭ አይደለም። በዛ በደረሰበት በገጠሩ ደረጃ ለመሀይምነት ተጋልጦ እንደው ይህችን ሸሃደት ላ ኢላሃ ኢለላህ እና ሙሐመድ ረሱሉላህን ጠብቆ እንዲቆይ ለማድረግ ብዙ መስዋዕትነት ከፍለዋል። አሁን ትክክለኛ ገጽታው ምን ሊሆን ነው? ክርስቲያናዊ ገጽታዋን የማንበብ የመረዳት እንጂ እስላማዊ ነገር በሙሉም የለም እዛ ስርዓተ ትምህርት ላይ።